አቶ ጌትነት ወርቁ የእናት ፓርቲ የውጭ ግንኙነት ኃላፊ፣ በሶስት ፓርቲዎች የወጣ መግለጫ ዛሬ እጃችን ገብቷል። ፓርቲዎቹ በተለይ በቅርቡ የኦሮሞ የፖለቲካ ፓርቲዎች ያደረጉትን ስብሰባ ውጤቱን በተመለከተ ላይ ያላችሁን አቋም የገለጻችሁበት ነው። እስቲ የመግለጫው አጠቃላይ ጭብጥ ምን ይመስላል?
መሳይ፣ በጣም አመሰግናለሁኝ። ሰላም ብያለሁ አንተንም አድማጭ ተመልካቾችንም። እንግዲህ ሁለት ሀሳብ ያለው ነው። አንዱ የምታውቀው ነው። አሁን ሀገር ያለችበትን ሁኔታ ለአድማጭም ለአንተ መንገር ለቀባሪ ማርዳት ነው እና ምንም የተለየ የሚጨምርልህ ነገር የለም። በዚህ አሁን ባለንበት ሁኔታ ወደ አገር አድን፣ ወደ ትብብር፣ ወደ ንግግር፣ በተለይ ደግሞ በተቃዋሚ ጎራ ያለው መንግስትን ሞግቶ ወጥሮ ይዞ ና ወደ መስመርህ ግባ ብሎ ልጓም የማበጀቱን ስራ ወይም ልጓሙን አፉ ላይ የማድረግ ስራ ይጠበቅ ነበር እንጂ እንዲህ አይነት አፍራሽ ነገር ተገቢ አልነበረም። በአንድ በኩል እሱም ነው። በሌላ በኩል ደግሞ በክልል ደረጃ ይደረጋል ያላችሁት የሽግግር መንግስት ከክልል ይልቅ ለሀገር አቀፍ ስለሚያስፈልግ ከጀመራችሁት አይቀር በዛው መንገድ ግፉበትና በሀገር አቀፍም ደረጃ ይሄው ተቀባይነት እንዲያገኝ በነካጃችሁ ግፉበት የሚል ነው። ሁለት መልክ ያለው ነው። ስለዚህ የሽግግር መንግስት በተናጠል በክልል ደረጃ ሊደረግ የሚችልበት እድል የለም። እንዲህም ከሆነ ካረጋችሁም ይልቅ ከክልል ይልቅ በሀገር አቀፍ ደረጃ ግፊት ብታደርጉ የሚል ነው ዋናው ሀሳቡ። ስለዚህ አሁን ባለንበት የጭንቅ ወቅት ተባብሮ ተነጋግሮ፣ እንደምታውቀው ከነዚህ ፓርቲዎች የተወሰኑት እነ ኢህአፓ ከኛ ጋር አሁን በትብብር መግለጫ ካወጡት ሌሎችም ፓርቲዎች ጋር እንዲቀረብ ብሎ የመስራት፣ ወደ መሀል የመምጣት እንደዚህ አይነት አዝማሚያዎችን እያየን ነበር። በተለያዩ መድረኮችም እንገናኛለን። የተሻለ ነገር ነበር። እንደው እንደምታውቀው almost ቀይ ኋላ ዙር እና 180 ዲግሪ ነው አቅጣጫ የቀየሩት እና ይሄ ከምንድን ነው የመነጨ የሚለው እንግዲህ እያደር እናየዋለን በኋላ። ዞሮ ዞሮ እነዚህ ሁለት ነገሮች ነው በዋናነት ማጣቀስ የፈለግነው። ግን በጣም አደገኛ ነገሮቹ መሳይ፣ አንደኛ አዲስ አበባን የአንድ ክልል ብቻ፣ እንግዲህ አዲስ አበባ እንደምታውቀው የዲፕሎማቲክ ከተማ ነው። መላው ኢትዮጵያውያን ከተማችን ብለው ያለሟት የደከሙባት ከተማ ናት። ይሄ በታሪክም በህገ መንግስትም እንዲያውም በቻርተሩ፣ በሽግግር ቻርተሩ ክልል የነበረ ነው እና እንዲያውም አሁንም ክልል መሆን አለበት ብሎ የሚሞግት፣ ያንን advocate የሚያደርግ ኃይል አለ ታውቃለህ። እና ይሄ ባለበት ሁኔታ ያሁን በዚህ በጭንቅ ወቅት አዲስ አበባን ኦሮሚያ ጠቅልሎ ያስተዳድር ወይም ወደ ኦሮሚያ ትካተት የሚል፣ ይህም አልበቃ ብሎ ደግሞ እነ ድሬዳዋን ወደ ሞያሌ ሄደህ ወደ ወሎ፣ ወደ መተከል እና እነዚህን አካባቢዎች ደግሞ የኦሮሚያ ማድረግ አለበት። ለዚህም ደግሞ የኦሮሞ ነጻነት ሰራዊት የኦሮሚያን ዳር ድንበር ማስከበር፣ የኦሮሚያን ዳር ድንበር ማስከበር ማለት እነዚህ አካባቢዎችንም ማስከበር እንደማለት ነው። ስለዚህ የመጠቅለሉን ስራ እሱም እንዲያግዝ የሚል ነው። እንግዲህ በመሳሪያ እያስፈራራህ እዚህ በመንግስት በኩል ታስፈጽማለህ፣ በዚያ በኩል ደግሞ በጫካው እንትን ታስፈጽማለህ። እዚህ ደግሞ የጫካ ወኪል ሆነህ ደግሞ ሰላማዊ ታጋይ ነህ ብለህ ደግሞ እንዲህ ያሉ መግለጫዎችን ታወጣለህ እና ነገሩ በጣም ግራ የገባው፣ እጅግ በጣም ፖለቲካን ያለውን ነባራዊ ሁኔታ ያልቃኘ፣ ህገ መንግስታዊ፣ ኢሞራላዊ እና እርስ በርሱ የሚጣረስ ጭምር ሆኖ ነው ያገኘነው መሳይ በአጠቃላይ።
አቶ ጌትነት፣ እንግዲህ መግለጫችሁ ጥሪ ነው ያደረጋችሁት ለእነዚህ ኦሮሞ የፖለቲካ ኃይሎች ወይስ በጉዳዩ ላይ ያላችሁን ስጋት የገለጻችሁበት ብቻ ነው? አብረን እንስራ፣ ይህን ጉዳይ በተመለከተ እንወያይ የሚልም ጥሪ ያቀረባችሁበት ነው ማለት ይቻላል?
መሳይ፣ እንግዲህ ምን መሰለህ፣ አሁን ቀደም ባለው ጊዜ ቢሆን፣ ለምሳሌ ከዚህ እነሱ ካወጡት መግለጫ ቀደም ባለው ጊዜ ቢሆን እንዳልኩህ አንዳንድ ንግግሮችም ነበሩ። እንደው ቀጥታ ከኛ ጋርም ባይሆን እንዳልኩ ለምሳሌ ኢህአፓ ጋር በጋራ መግለጫ እስከ ማውጣት ድረስ ደርሰው ነበር። የተወሰነ በተለያዩ መድረኮች ላይ ስንገናኝ የሀገር አሁን ሌላ ጥያቄዎችን የምናነሳበት አይነት ሳይሆን ይሄን ሀገር ወደ ሀገር አድን መሄዱ የተሻለ ነው የሚል፣ እንደው በቀጥታ ንግግርም እንኳን እንትን ባታደርግ የምታነሳቸው የምታወጣቸው ሀሳቦች almost የሚመሳሰሉ የነበሩ ናቸው እና አሁን ያን ጊዜ ቢሆን ነው ጥሪ ለማድረግ እንተባበር ለማለት ነገሩ ቀለል ይል ነበር። አሁን almost ያ ቀይ መስመር እኮ almost ታልፏል እኮ መሳይ። እና ይህንን ኃይል ከመንግስት ወገን አድርገህ ልታየው ነው እንጂ የምትችለው በተቃዋሚነት ይዘህ እናና እንተባበርና ትንሽ እንወጋወግ የምትልበት እድል I think እሱ gray area ያለ አይመስለኝም። እሱን የሚያነጋግር space የተዉ አልመሰለኝም። እና እኛ ሁለት ነገር ነው ማሳየት። One፣ አውቀንባቸዋል ነው፣ አውቀንባቸዋል ነው። ይሄ የሚያስኬድ አይደለም። ከህገ መንግስትም እንዳልኩ ከሞራልም ካለው ነባራዊ ሁኔታም ፍጹም ይሄ የሚያስኬዳችሁ አይደለም ነው። ሁለተኛው ደግሞ እንደ ማህበረሰብ እንዘጋጅበት። በተለይ ተቃዋሚ ጎራ፣ political elite ኡ፣ ሚዲያው፣ በዋናነት ደግሞ ህዝቡ እንዲህ ያለውን ጉዳይ እንደ በጆሮ ዳባ ልበስ እንዳያልፈው ራሱን ለከፋው ጊዜ ያዘጋጅ የሚል ነው እና ከትላንት ዛሬ ደግሞ የከፋው እየመጣ ነው የሚል መልእክት ያዘለ ነው እንጂ ከእነዚህ ኃይሎች ጋር አይ ነው አንድ ነገር ማልዋሽ፣ ፖለቲካ ቋሚ ወዳጅ ቋሚ ጠላት የለም። ነገ ወደ ቀልባቸው ተመልሰው ይሄም ጉዳይ ያመጣባቸውን ኪሳራ ገብቷቸው ወይም እንዲያመጣባቸው ታስቦ የተሰራባቸውንም ስራ ገብቷቸው ወደኋላ ከተመለሱ፣ ትንሽ እንደው retreat አለ አይደለም፣ አንድ እርምጃ ወደኋላ ከተመለሱ ያንን ለማድረግ ብዙ የሚቸግረን ሰዎች አይደለንም። አሁን ላይ ግን ይህንን አቋማችሁን ተውና እንተባበር የሚል አይነት ሳይሆን ከዚህ አቋማችሁ ተመለሱ ማስጠንቀቂያም ማሳሰቢያም ነው። በዋናነት ግን እንዳልኩ ለህዝቡ እየመጣ ያለው ነገር እጅግ አደገኛ ነው። ይሄን መግለጫ አይተህ መቆሚያው የት ነው ብለህ ብታስብ እንዳልኩ ነው። ለምሳሌ ይሄን ነገር አያድርግና አመንክበት እና እንደ ማህበረሰብ አዲስ አበባን ለእነዚህ ኃይሎች አይ ልክ ነው ብለህ ፈቀድክ እንበል፣ አይበቃም። እዚህ ላይ እንዳየው ወሎን ይጠይቀዋል። ወሎንም ስትሰጥ ደግሞ ያም አይበቃም። እንደገና አለፍ ብሎ ደግሞ ወደ ሰሜን ወሎ፣ ወደ ትግራይ እንዲሁ እያለ ደግሞ ወደ ደቡብ ወደ ምዕራብም ይሄዳል እና ይሄ የመጎምጀት ጠባይ ነው። የተቀባ ፎቅ ሲታይ የመጎምጀት ጠባይ ሊያነጋግርህ የሚችል አይደለም። ግን ነገ ሌላ ቀን አይመጣም ማለት ግን እንዳልሆነ በደንብ እያዘል ይመስላል።
አቶ ጌትነት፣ እንግዲህ እናንተ ስብሰባ በተከላከላችሁበት የፖለቲካ እንቅስቃሴ ማድረግ እንዳትችሉ በተለያዩ የስርዓቱ የጸጥታ ኃይሎች እየተከለከላችሁ እንዳለ እናውቃለን። በቅርብም የኢትዮጵያ ሕዝብ አብዮታዊ ፓርቲ ኢህአፓ ጉባኤ ለማካሄድ ፈልጎ ተከልክሎ በጽህፈት ቤቱ ነው ያከናወነው። አሁን እነዚህ ሁለቱ የኦሮሞ የፖለቲካ ድርጅቶችና ሌሎች የሲቪክ ተቋማት በኦሮሞ ጉዳዮች ላይ የሚንቀሳቀሱ እንደሰማነው ከሆነ በመንግስት ወጪ በመንግስት አነሳሽነት የተከናወነ እንደሆነ፣ በብልጽግና ፓርቲ ከጀርባው ረጅም እጁ እንዳለ ነው የሚነገረው። ያም ባይሆን እንኳን እናንተ ስብሰባ እየተከለከላችሁ፣ ደጋፊዎቻችሁን እንዳታገኙ፣ ህዝብ እንዳሰበስቡ በሚደረግበት በዚህ ጊዜ ላይ ለእነዚህ ሁለት ፓርቲዎች ስብሰባ መፈቀዱ ምን ያመላክታል? የሀገሪቱ ፖለቲካ የእንጀራ ልጅና የስለት ልጅ እያለ ይለያል ማለት ነው።
አዎ፣ አንዱ አስቂኝ ነገር ነው ይሄ። ግን እንዳልኩ ዝም ብለህ ጠለቅ ብለህ ስታየው የማይገርሙ ነገሮች ደግሞ አሉት። ምን መሰለህ፣ ዞሮ ዞሮ እዚህ ውስጥ መንግስት አለ የለም በትክክል በ official እስከሚያምን ድረስ እኛ ጉትጎታችንን እንቀጥላለን። ከስር ከስር መረጃዎችን እናጠራለን። ግን ያለ መንግስት ፈቃድ፣ ፕሮፌሰር መራራም ያንን ሲናገሩ የሰማሁ ይመስለኛል። ለዛ እንትናቸው ምስጋና ይገባል። ያለ መንግስት ፈቃድ ይሄ ሊካሄድ ይችላል ብለህ ብዙ፣ ያለ መንግስት ፈቃድ ማለት አዳራሽ መፍቀድና የአዳራሽ መክፈል ብቻ አይደለም። እንደው አጠቃላይ ከ conception ኑ ጀምረህ፣ ዝም ብለህ ከሀሳብ ጽነሳው ጀምረህ ሂደቱን እስከ መቆጣጠር ባለው መንግስት የለበትም ብሎ የሚያምን ፖለቲካን እናገራለሁ የሚል ሰው ይኖራል የሚል ግምት የለኝም። ፈልጎታል። አሁን እኔ ይሄንን የተባሉት ፓርቲዎች እና ስብስቡ ይጠቀምበታል፣ መንግስት ይጠቀምበታል፣ መንግስት ለጊዜ መግዣ ይጠቀምበታል፣ ፓርቲዎቹ እንዳሉት ይጠቀሙበታል የሚለውን እያደር የምናየው ነው የሚሆነው። ማን ይከስራል የሚለውን የምናየው ነው የሚሆነው። በዚህ መሀል ግን አየህ ሁለት ነገሮችን መሳይ በጎ ነገር ማንሳት ሳይኖርብን አይቀርም። One፣ በየትኛውም ስሌት በየትኛውም መንገድ ኃይሎች፣ የፖለቲካ ኃይሎች በመንግስትም ተገዶም በውዴታም ቁጭ ብሎ ለሰላም መነጋገር፣ እኔ አንተ እንደ ወጣ ብዬ ልንገርህ፣ የክልል አይደለም እንግዲህ ኦሮሚያ ክልልን አይደለም፣ ያን ያህል ሰፊ ክልልን ይህን ያህል ብዙ ምስቅልቅል ያለበትን ብዙ ቁምስቅል ሲያይ የኖረን ማህበረሰብ ሰላም ለማምጣት አለ የአንድ ወረዳን ሰላም ለማምጣት ኃይሎች ሁለት ሶስት ኃይሎች ቁጭ ብለው መነጋገራቸው ስለ ሰላም ምንም ምንም የሚከፋ የሚጠላ ነገር የለውም። ትልቁ problem ግን ምን መሰለህ፣ እንዲህ ያለ የምታደርጋቸው የተናጠል ንግግሮች፣ ያውም መንግስትን አስገድጄ ወደ እንዲህ አይነት ነገር አመጣለሁ የምትልባቸው የንግግር ሂደቶች reverse effect ነው የሚኖራቸው። ምንም ጥያቄና መልስ የሌለው ማለት ነው። ከዚህ በፊትም ራሳቸው እነዚህ ፓርቲዎች፣ ለምሳሌ ደጋግሜ የጠራኋቸው ለእንትኑ ነው፣ ፕሮፌሰር መራራ የታንዛኒያው ንግግር የተናጠል ንግግር ነው፣ ስኬታማ አይሆንም እያሉ እዛም አካባቢ ሲንቀሳቀሱ የነበሩ ፓርቲዎች ይህን አንስተውታል አይደለም? ከኦነግ ሸኔ ጋር መንግስት ሲያደርግ የነበር የተናጠል ንግግር ነው። የፕሪቶሪያውን ስምምነት የተናጠል ስምምነት ነው፣ ከፍተኛ ዋጋ ያስከፍለናል በኋላ እያልን ጮኸናል። መሳይ ታስታውስ ከነበር። አሁን ትልቁ problem አካታች የሆነ ሀገር አድን ጥሪ፣ ሀገር አድን ንግግር ማድረግ፣ ግፊት ማድረግ ነበር የሚሻለው የሚለውን በደንብ ያዝልኝ ነው። እንዲህ ያሉ ነገሮች ለምሳሌ መጀመሪያ የተቃወማቸው ራሱ ኦነሰ የሚባለው ኃይል ነው አይደለም? ኦነግ ሸኔ የሚባለው ኃይል ነው የመጀመሪያ መግለጫ ያወጣባቸው። It's not only ሌላው ኃይል አይደለም። ሀገር አቀፉ nationalist ኃይሉ ወይም እነሱ በተለያየ መንገድ የሚፈርጁት ኃይል አይደለም ያን ያወጣው፣ ራሱ ኦነስን ኦነግ ሸኔ የሚባለው ወይም የኦሮሞ ነጻነት ሰራዊት የሚባለው ኃይል ነው ራሱ መግለጫ ያወጣባቸው። ምን ያህል አንካሳ እንደሆነ፣ ምን ያህል ጉድለት እንዳለበት እዚህ ውስጥ ልታይ ትችላለህ። እንዲህ ያሉ ጉዳዮች ሲደረጉ ሁሉን አቀፍ ንግግር ይደረግ ብሎ ግፊት ማድረግ ተሰሚነት ካለ፣ መንግስት እዚህ ውስጥ እጁ ካለበት፣ ይህን አጋጣሚ ተጠቅሞ ትንሽ በተለይ አሁን የብልጽግና ስርዓት ውስጥ ትንሽ ቀዳዳ፣ ትንሽ የመስሚያ እንደው የሆነች የመርፌ ቀዳዳ ያህል የመስማት እድል ካገኘህበት ያንን በደንብ አስፋፍቶ በሀገር አቀፍ ደረጃ ቁጭ ብለን እንነጋገር፣ ይሄ ነገር በቂ አይደለም፣ okay እስቲ side by side እና parallel ይሂድ፣ የኦሮሚያውም በዚህ በኩል እንነጋገር፣ ሀገር አቀፉም ግን ሀገር እኮ እየወደቀች ነው፣ ሀገር ልትፈርስ ነው፣ አፋፉ ላይ ነው ያለችው የሚለውን በእነሱ ፖለቲካ መረዳትና ሂደት ፖለቲካን አያውቁም አይችሉም የምትላቸው ሰዎች አይደሉም። እነዚህ ሰዎች በደንብ የሚተነትኑ በደንብ የሚረዱ ሰዎች ናቸው እና አውቀው አውቀው ካልተኙበት በስተቀር ማለት ነው። ስለዚህ በዛ መንገድ ነበር መሄድ ይሻል የነበረው። ስለዚህ ምንድን ነው የሆነው? ፈልጎታል፣ እንዳልከው መንግስት ፈልጎታል። ምንም ይሄ ጥያቄና መልስ የለውም። ይሄ ግን የእሱ መፈለግ ማንን ተጠቃሚ ያደርጋል የሚለው ወደፊት የምናየው ነው የሚሆነው። ለእርግጠኝነት በቀረበ ግን የተባሉትን ፓርቲዎችና ሀገርን ጠቃሚ እንደማያደርግ ከሞላ ጎደል መናገር ይቻላል። ይሄ ጥንቆላ አይደለም፣ ዝም ብሎ ግምትም አይደለም። ከነበረው trend አይ ግን የማይቀየር ነገር የለም ዓለም ላይ ተቀይሮ ሁሉንም ተጠቃሚ ሊያደርግ ይችላል። ይህንን ክፍት እንተው፣ ለጊዜ እንተውለት።
እንግዲህ ጌትነት፣ የእናንተን ፓርቲ የእናት ፓርቲንም እንቅስቃሴ በተመለከተ ነው። ያው በህግ ደረጃም የሄዳችሁበት ርቀት በተለይም የጣራና ግድግዳ ታክስን በተመለከተ በፍርድ ቤት ሄዳችሁ ያንን ነገር እንዲቀለበስ አድርጋችሁ ግን ተፈጻሚ አልሆነም። የህግ የበላይነት የሌለ በመሆኑ አስተዳደሩ ያንንም ታክስ አሁንም ህዝቡን እያስከፈለ መቀጠሉ ነው የምንሰማው። ለማንኛውም የፍትህ ስርዓቱን test ልታደርጉ ልትሞክሩበት የሄዳችሁበት ርቀት ካልሆነ በስተቀር የህግ የበላይነት በሌለበት ሀገር ብዙም ስኬታማ ይሆናል ብሎ ተስፋ የሚያደርግ አይኖርም። ለማንኛውም አጠቃላይ የእናንተ እንቅስቃሴ ምን ይመስላል? አዎ በመግለጫ አላችሁ፣ ጥሩ ነው። እንደዚህ አይነቱ ነገር የህዝብን ድምፅ እያሰማችሁ መቀጠላችሁ፣ ግን እንደ አንድ የፖለቲካ ፓርቲ ደጋፊዎቻችሁን ሰብስባችሁ ስለ እንቅስቃሴ የምታወያዩበት ምንም አይነት መድረክ በተነፈጋችሁበት ሁኔታ ምን ማለት ትችላላችሁ? እንደው እንቅስቃሴያችሁ በመግለጫ ብቻ የተገደበ መሆኑን ስታጤኑት ምንድን ነው የሚሰማችሁ?
መሳይ፣ ይሄ ከጥያቄ ዘለል ያለ ነው። Little bit ስሜታዊም ያደርጋል። ምንም ማልዋሽህ ማልደብቅህ የተሻለ ነጻነት ያለኝ ሰው ነኝ እንደ ግለሰብ። ፓርቲም ላይ ያለን ሰዎች አብዛኞቻችን እንደምታውቀው ከዚህ በፊትም ያን ያህል የፓርቲ ልምድ ምናምን ያለን ሰዎች አይደለንም። ይሄኛው ሆኖ ይሄኛው ወጥቶ ምናምን የሚባልበት እንደዋለ አይደለም። ይሄ conspiracy እንትኑ የሚሆንልን አይደለም። የሚቃና መንገድ መስሎን በዚህ ሀገር ውስጥ የሆነ ነገር contribute ካደረግን ብሎ የመጣ ነው። እንዲህ ቢሆን እንዲህ እንደው አላረ በጥቂቱ ብንገምት ኖሮ ዩኒቨርሲቲህን እያስተማርክ መጽሐፍህን እያነበብክ እየተቃጠልክ ቤት ውስጥ ትኖራለህ። ምንም የተለየ እንትን አያደርግም። እና አሁን የሚሰማኝ ስሜት አልዋሽም፣ የባዕድነት ስሜት ነው፣ ሀገር አልባነት ነው የሚሰማኝ። እና ከምሰራበት ቢሮ walk አድርገህ 3 ኪሎ ሜትር 2 ኪሎ ሜትር walk አድርገህ ወደ ቤትህ እንትን ለማድረግ ነው ወጥቶ መግባትህን እርግጠኛ አይደለህ። ይሄ ለእኔ ነው የምነግርህ። ከእኔ ጀርባ፣ ከኛ ስብስብ ወይም በአጠቃላይ በዚህ በተቃዋሚ ወገን፣ የእውነት ተቃውሞውን የሚገፋው ወገን ጀርባ ያለ ቤተሰብ፣ እናት፣ አባት፣ ወንድም፣ እህት፣ የትዳር ጓደኛ፣ ልጆች ጭንቀት ልነግርህ አልችልም። እና everyone ማንንም ሰው ስታገኘው፣ እንደው ከዚህ ሁነት ልጀምርልህ ብዬ፣ ይሄ more ስሜት ይሰጣል፣ ሰዋዊ ነው ብዬ፣ ማንንም ሰው ስታገኝ ቤተሰብም ቢደውል እንደምንም አድርገህ ከዚህ ሀገር አትወጣም፣ እንደምንም ብለህ እንደው ይችኛዋን እንትን ተጠቅመህ ለምን ከሀገር ይሄ በዙሪያ ያለ ሰው በሙሉ 90 ምናምን percent የሚነግርህ ነው። ግን ምን መሰለህ፣ በአንድ በኩል መቼም 360 ዲግሪ ደግሞ ዝግ አይደለም መሳይ። ለምሳሌ የህግ እንትኑን test ያደረግንበት፣ የፍትህ ስርዓቱን test ያደረግንበት አንዱ ቅድም ያልከው የዚህ የጣራና ግድግዳ በአዲስ አበባ መስተዳድር ሲሰበሰብ የነበረውን ህገወጥ literally ዝርፊያ ማለት ይቻላል፣ ዝርፊያ ማለት ይቻላል። እና ከግለሰብ ዘርፈህ መሬት ላይ ማፍሰስ ማለት ነው። በሌላ አባባል እንግዲህ በቅርብ ጊዜ ከግለሰቦች የሰበሰብነውን ነው ኮሪደር ልማት የምንሰራበት ሲሆን እና ያንን ውድቅ አደረገ ፍርድ ቤት። ይግባኝ ጠየቁ። Still በ process ኡ ምንም ችግር የለውም። ማንም ሰው እንትን ሊያደርግ ይችላል። እኛም ያ እንዲሆን ነው የምንፈልገው። አሁን እንግዲህ በ10 ቀጠሮ አለ። አሁን በጣም የሚደንቅህ ነገር ስልክ ሁሉ ይደወላል ወደ ነዋሪው ማለት ነው። Text message ማ ጎርፍ ነው በቃ። ስልክ ሁሉ ይደወላል። ይልቅ ሳያልፍባችሁ እንድትከፍሉ፣ ይሄን አሉባልታ ወሬ እየሰማችሁ ቢያልፍባችሁ እኛ ኃላፊ አይደለንም። በ30 ነው እንግዲህ፣ ከ3 ቀን በኋላ ያልቃል። ይሄ እንግዲህ እና ቅጣቱ ምን ሊያደርጉት እንደሚችሉ አናውቅም። ከሚከፈለው ላይ ሊያደርጉት ይችላሉ። እኛ የምንፈልገው ግን ምን መሰለህ፣ እዚህ ሀገር ላይ ያሉ የሰላማዊ ትግል አማራጮችን በሙሉ ፈትነን ለታሪክም ለሕዝብም ቀሪ የሚሆን ነገር መስራት ነው የምንፈልገው፣ ማሳወቅ ነው የምንፈልገው። ስለዚህ አሁን እየታገልን ያለነው እዛ እንትን ላይ ነው ያለነው፣ እዛ stage ላይ ነው ያለነው። ነገ ደግሞ ከዚህ የተለዩ ደግሞ ሻል ያሉ የትግል አማራጮችን ደግሞ still ጠረጴዛችን ላይ እናመጣለን። ያ ምን ሊያስከፍል ይችላል? I know ብዙ ነገሮች ሊያመጣ ይችላል። ግን still ኢትዮጵያን እንወዳታለን ካልን ይችን ጥቂት ጥቂት አለ አይደለም፣ ከስጋችን ቆርጠን የማንሰጠው ግን ከእንቁላሉ የምታዋጣትን ነገር የእያንዳንዳችንን contribute ማድረግ አለብን። አንተ እዛ 24 ሰዓት ሙሉ እዳ ፍዳህን የምታየው somebody እዚህ ቤተሰቡን ቁማር አስይዞ እንደ በፊቱ አይደለም። የአንተ ቤተሰብ ምንም አይሆንም የሚባልበት ሀገር አይደለም። ታውቃለህ፣ አንተ በምትሰራው ስራ ወንድም እህት ታውቀዋለህ። አንተ ለምን እነግርሃለሁ፣ ብዙ ፍዳ የሚያይበት ወንድም እህት እንደገና ቀብድ አስይዘህ ነው ከጀርባ ያለ እና still 360 ዲግሪ ዝግ ነው ማለት አይደለም። አሁን ምን እያደረግን መሰለህ? እኛ ሳይሆን ተስፋ መቁረጥ ያለብን በሰላማዊ ትግል ማለት ነው። በሰላማዊ ትግል እኛ ሳይሆን፣ ተቃዋሚው ኃይል ሳይሆን፣ እኔ ሳልሆን ተስፋ መቁረጥ ያለብን የራሱ ስርዓቱ ተስፋ እንዲቆርጥ ነው። Then የሆነ ቦታ ላይ declare ማድረግ አለበት። ከዚህ በኋላ ወታደራዊ አገዛዝ ነው፣ ሰላማዊ ትግል የሚባል የለም ሲል ያን ጊዜ እንግዲህ ወደ ቀጣዩ መፍትሄ ደግሞ እንሄዳለን። እሱን still ነው የምንገፋው መሳይ።
እንግዲህ አቶ ጌትነት፣ ወደ ጠቅለል ያለው የአገሪቱ ሁኔታ እንምጣና ከአዲስ አበባ እንጀምር። አዲስ አበባ ለነዋሪዎቿ ባይተዋር ሆነው የሚኖሩባት ከተማ፣ ሰሞኑን አንድ ዘገባም እየተመለከትኩ ነው። እንደው ቅርሱ ሳይወድም ሰፈራችንን ሳናጣ አሁን የሚሉትን የኮሪደር ልማት የሚሉትን መስራት ይችሉ ነበረ። ኮሪደር ሲባል ከእንዳለ መንደር ማፍረስ አልነበረም። ይሄ አጋጣሚውን ተጠቅሞ ህዝብን ማፈናቀል፣ አጠቃላይ የህዝቡን ስረ መሰረት የመንቀል እርምጃ ነው የሚል ነው። ለራሱ ድብቅ ተልዕኮ እንዳለውም ይገለጻል፣ ይታወቃል። አዲስ አበባ አሁን የነዋሪዎቿ ናት ብሎ ማሰብ ይቻላል ወይ? እንዲሁ ዝም ብለው በመግለጫ ደረጃ ትገልጻላችሁ እንጂ አዲስ አበባ ሙሉ በሙሉ ወደ አገዛዙ ንብረትነት፣ ባለቤትነት፣ እነሱ እንደፈለጉ የሚያደርጓት፣ ከነዋሪው ይልቅ ሌላው መጥቶ የፈለገውን የሚሆንባት ከተማ እየሆነች ነውና ስለ አዲስ አበባ ምን ይሰማችኋል? እንደው ነገሩ ያበቃ የተጠናቀቀ አይመስልም? ሁሉ ነገር ከእጅ ያመለጠ።
Partially እስማማለሁ መሳይ። ምን መሰለህ፣ ዞሮ ዞሮ ይሄ የግፍ ጽዋ እንዲያው ዝም ብሎ ጭልጭል እያለ ጠብጠብ እያለ በጣም indefinitely በቃ ለሆነ ለብዙ ዘመናት የሚቆይ አይደለም። አይተናል። ከደርግ በላይ አስፈሪ፣ ከህወሀት በላይ አስፈሪ፣ ከነ በሽር አልአሳድ በላይ አስፈሪ፣ ከነ ጋዳፊ በላይ አስፈሪ አምባገነን ስርዓቶች አልነበሩም በሀገራችንም በዓለም አቀፍ ታሪክም ማለት ነው። እና ወድቀዋል። ጽዋው ሲሞላ ይበቃል። ያ እና ልክ ነው። ተስፋ የሚያስቆርጥ ሁኔታዎቹ ያለቀለት ያበቃለት ይመስላል። እኔ እዚህ አሁን በቆምኩበት ቦታ ሆኜ፣ በቆምኩበት ጊዜ ሆኜ ማሰብና መንገር የምፈልገው መሳይ፣ ነገ የተሻለ ቀን ይመጣል። ግን ይሄ የተሻለ ቀን እንዴት ይመጣል የሚለው ላይ በተወሰነ ደረጃ መናገር እፈልጋለሁ። ምን መሰለህ፣ እውነት ነው፣ ማንክደው ሀቅ ተቀድመናል ማለት ሀገር እንድትቀጥል፣ ሀገር ትኑረን፣ ህዝብና ህዝብ ደግሞ እንዳይተላለቅ፣ ማህበረሰብ እልቂት እንዳይመጣ እያለን ተቀድመናል። ምንም ጥያቄ የለውም። ያ መቀደም ደግሞ አየህ ስርዓቱ በጣም በጥንቃቄ የቤት ስራውን እየሰራ እኛ ሀገር ሀገር እያለን እሱ ከፊታችን ያለው ማማ ላይ ሮጦ ወጣና ባንክም ታንክም ያዘ። ከዛ በኋላ ተመልሶ አይ ብትናገሩ ነግሬያችኋለሁ ብሎ የባቡሩ መሪው ላይ ተቀመጠ ነው። ከዛ በኋላ elite ም የምትለው፣ ምሁር የምትለው፣ ማህበረሰብ የምትለው የከፍተኛ ስነ ልቦና torture ውስጥ ገብቷል። ምንም ጥያቄ የለውም። አሁን እኛ፣ አንተ፣ እኔ፣ ሚዲያው፣ አጠቃላይ በፓርቲ ደረጃ ያለው እንዲሰራ more የምመኘውና የምጠይቀው ይህንን ስነ ልቦናዊ torture ማህበረሰቡን ከዚህ ማላቀቅ አለብን። No ትችላለህ። ትላንትና እኮ አምባገነኖችን ከትከሻ ላይ አውርደህ ጥለሃል። አሁንም ትችላለህ። አሁንም አለህ አቅም። የበተኑ ይመስልሃል። ግን ህዝብ ሲቆጣ፣ ህዝብ ሲነሳ የሚያቆመው ኃይል እዚህ ዓለም ላይ የለም። አይተናል መሳይ፣ አይተናል። የበሽር አልአሳድ መንግስት ያልተጠቀመው sophisticated መሳሪያ የለም። ምናልባት ዓለም ላይ በኬሚካል መሳሪያ እንግዲህ ከሁለተኛ ዓለም ጦርነት በኋላ እጅግ በጣም አሰቃቂ ዘግናኝ ግድያዎችን ስናይ የነበረው በኬሚካል መሳሪያ ጭምር ሶሪያ ውስጥ ነው አይደል? ግን ያንን ያህል የአየር ኃይል የታጠቀ፣ የ mechanized ጦር ያለው፣ ያንን ያህል ሰራዊት ያለው፣ ከብዙ ሀገራት እገዛ የሚያገኝ ኃይል ሰራዊቱ ራሱ እንኳን የት እንደገባ ሳናውቅ ነው ተኖ የጠፋው አይደለም። እና ይገባኛል፣ በጣም ተስፋ አስቆራጭ ነው። ብዙ ተቀድመናል፣ ብዙ ኪሎ ሜትሮችን ርቀዋል። ግን የህዝብ ቁጣ፣ ይሄም ደግሞ የፈጣሪ እገዛ ሲጨመርበት ሁለቱ ሲገናኝ እርግጠኛ ሆኜ የምነግርህ ነገር በጣም ረጅም ጊዜ እንኳን የሚፈጅ አይደለም።
እዚህ ላይ ጌትነት፣ ምናልባት ትንንሽ ሙከራዎች አሉ ወይ? እንግዲህ ዝም ብሎ ባዶ ሜዳ ለውጥ ይመጣል ወይም ደግሞ አገዛዙ ተኖ ይሄዳል የሚልም እንደው ዝም ብሎ ተስፋ እያደረጉ መቆየትም ስብራት ሊያመጣ ይችላል። የሆኑ ትንንሽ እንቅስቃሴዎች፣ እነዛን ትንንሽ እንቅስቃሴዎች ሰብሰብ አድርጎ ወደ ትልቅ ንቅናቄ መፍጠር የሚቻልበት እንደዛ አይነት ነገሮች አሉ ወይ? ያ በሌለበት አሁን አገዛዙ እርግጠኛ እያደረገ ያለው በታትነናቸዋል ነው። በቅርቡ በጅማው ስብሰባ ላይ የሚያነሱት ይህንኑ ነው። የቤት ኪራይ እንኳን እንዳይከራዩ እናደርጋለን፣ እንኳን መኖሪያ ቤት የሚከራዩበት ቤት እንዳይኖራቸው ተበሳጭተው ተስፋ ቆርጠው ከዚህ እንዲሄዱ እናደርጋቸዋለን ነው። ይሄ ነው አሁን እንግዲህ መስመር ላይ ያለው፣ ይሄ ነው እየታየ ያለው ነገር። በምን ተአምር ነው የሌለ ትግል ወይም ደግሞ ፍንጩ ጭላንጭሉ ማይታይ ትግል ነገ ከነገ ወዲያ ለውጥ ያመጣል ብሎ በተስፋ መጠበቅ የሚቻለው?
ትክክል ነው። I think እዚህኛው ላይ discuss እናድርግ እንዳልኩህ so ይሄኛውን background ካስቀመጠን፣ ማለት ሰዎች ራሳቸውን ስጋት ውስጥ ፍርሃት ውስጥ አስገብተው እንዳይቀመጡ ይሄኛውን መነሻ ካስቀመጥን ያ እንዴት ይመጣል የሚለው እንግዲህ የተወሰኑ ነጥቦችን መዘርዘር እንችላለን። One፣ አሁን እንግዲህ እኛን ጨምሮ፣ የኔን ፓርቲ ጨምሮ፣ የትብብሩ ፓርቲዎች፣ ሌሎችም ኃይሎች ጭም ውስጥም ያሉ፣ አየህ፣ እኔ እንግዲህ ቀረን ምለው ለማህበረሰብ ያልነገር ነው፣ ማህበረሰብ ያልሰማው ሰቆቃ ወይም ይመጣብኛል ብሎ ከዛሬው መግለጫ ጭምር ማለት ነው ይመጣብኛል ብሎ የማይጠብቀው የተለየ እንትን ያለ አይመስለኝም። እንግዲህ ሁሉም ነገር እጁ ላይ ጠረጴዛው ላይ ነው ያለው። So አሁን የማይሆንን ነገር፣ ያላረከውን፣ ምንም contribute ያላረክበትን ነገር ይሆናል ብሎ ከመጠበቅ ቢያንስ የሰላማዊ ትግል አማራጮችን ለሚዘረጉ ኃይሎች የትብብሩን ፓርቲዎች ጨምሮ ሌሎችም ሊሆኑ ይችላሉ። ይሄ መስፋት አለበት። አንዱ element አድርጌ ያነሳዋለሁ። መሳይ፣ መተባበር አለበት ማህበረሰቡ። ቀላል ነው። መደወል ሊሆን ይችላል፣ text ማድረግ ሊሆን ይችላል፣ or ሌላ አርግ የሚባለውን ሊሆን ይችላል። አይንና ጆሮውን ግን እነዚህ ኃይሎች ጋር ማድረግ አለበት። አየህ፣ አንተ ለብቻህ እዛኛው ጋር ብቻህን ትፈጋለህ፣ እኔ ለብቻ እዚህ ብቻዬን እፈጋለሁ፣ somebody ለብቻው ይፈጋል። የተቀናጀ ትግል አይደለም። ይሄ ምቹ ሆኗል። በታትነናቸዋል የሚለው እኔ ካጥፍተናቸዋል even እንደው ያንን እንውሰድና ከዛ መለስ ያለ ነው የሚገርም ነገር። እና እኔ እነሱ የሚሉት ነገር እኛ ራሳችን እያደረግነው ነው የሚመስለኝ። So coordinated የሆነ ትግል ይፈልጋል። አሁን ጨከን ያለ ስራ ይፈልጋል። እኛ እንዳልኩህ ለመነሻ የሚሆኑ ነገሮችን ያላረግናቸው ነገሮች አሉ ብዬ አልጠብቅም። ከዚህ በኋላ ለሚሆኑ ነገሮች ግን እንደ ማህበረሰብ ጆሮ መስጠት አለበት። ሚዲያውም የተሻለ ጆሮ መስጠት አለበት። ተዘጋጅቶ መጠበቅ አለበት። አንተ ለእኔ ትግል contribute ስታደርግ እኔ ለራሴ ስል እጥፍ መንገድ መሄድ አለብኝ። እምልህ እኔ መስቀል አደባባይ ሄጄ ወጥቼ ሞቼለት somebody ልጁን አቅፎ በዓል ለማክበር መዘጋጀት የለበትም። It's unfair፣ morally ም ትክክል አይደለም ማለት እምልህ ያስጠይቃል። እኩል contribute ማድረግ አለብኝ። ከእንቁላሉ ወይም ከስጋው እኩል ማዋጣት መቻል አለብኝ። ስለዚህ እኔ አይሆንም፣ አይደረግም፣ አልተጀመረም ማለት አይደለም። አሉ፣ እድሎች አሉ፣ room ኦች አሉ። ከሰላማዊ ትግል ዝርዝሩን እንተወውና ከሰላማዊ ትግል shelf ላይ እያወረድን ልንጠቀምባቸው የምንችላቸው 1, 2, 3, 4, 5 አማራጮች አሉ፣ እድሎች አሉ። እነሱን መጠቀማል። ለጊዜው እንዳልኩ ነው። ተስፋ ቆርጦ የለም ከዚህ በኋላ ማንም ዝር አይልም፣ ከዚህ በኋላ ወታደራዊ ስርዓት ነው ብሎ declare አላረግም። እስከዛ ድረስ ከ shelf ኦቻችን ላይ እያወረድን እየመነዘርን እንጠቀምባቸዋል።
እዚህ ጋር እንደው በተግባር የሚተረጎም አቶ ጌትነት፣ አዎ እንቅስቃሴዎች መደረግ አለባቸው። እውነት ለመናገር በተለያዩ ክልሎች እየመጡ ነው ብሎ የፋኖን ኃይሎች በርቀት የመጠበቅም ቁጭ ብሎ እጅን አጣጥፈው አንዳንድ እንዲህ አይነት ነገሮች እናያለን። ለማንኛውም ህብረተሰቡ ለውጥማ እንደሚፈልግ ውስጡ ቁጭት እንዳለ በደንብ እንረዳለን። የሆነ አጋጣሚ ሲያገኝ ስሜቱን ብሶቱን የሚገልጽበት ሊሆን እንደሚችል እንጠብቃለን። ግን ያን የሚያስተባብር የፖለቲካ ኃይል ያስፈልጋል። ህብረተሰቡ በየቤቱ የሚያጉረመርመውን ሰብስቦ ወደ አንድ የፖለቲካ እንቅስቃሴ ለመለወጥ የሚያስችል አንድ የፖለቲካ ኃይል ያስፈልጋል። ያን ደግሞ ልትሰሩ የምትችሉት እናንተ ናችሁ። እናንተ ደግሞ በተለያዩ ችግሮች ምክንያት እንዳትንቀሳቀሱ፣ ደጋፊዎቻችሁን፣ ህዝቡን እንዳታገኙ ተደርጋችኋል። ይህንን እንዴት ማስታረቅ ይቻላል? ይህንን በተለያየበት ሁኔታ እናንተም የቁመናችሁን ያህል የፓርቲ ቅርጻችሁን ያህል መንቀሳቀስ ሳትችሉ ህብረተሰቡን በምን አግኝታችሁ ወደዚህ አይነት ህዝባዊ ንቅናቄ ልትወስዱ ትችላላችሁ? ሰላማዊ ትግልም ማድረግ የማይቻልባት ሀገር ሆናለች ኢትዮጵያ። ለዚህ ነው አማራጭ እያጡ ሁሉም ብረት እያነሱ የሚገኙት። ሌላው ቀርቶ የኦብነግን መግለጫ መጥቀስ ይቻላል። በሰላማዊ ትግል ለመታገል አገር ቤት የገባ ስምምነት አድርጎ ሲንቀሳቀስ የነበረ አሁን አማራጭ እያሰብኩበት ነው እያለ ነው። አብይ ሁሉን ነገር ዝግ አድርጓል። ከዚህ አንጻር የሚቻል ነገር ነው ወይ አሁን የምትገልጽልኝ? የሚደረግ ነው ወይ? በተግባር አንድ ሁለት ሶስት ተብሎ ተቆጥሮ የሚሰፈር ነው ወይ?
አዎ መሳይ፣ እንዳልኩ አንድ የማልሞክረውና የማላረገው ነገር ምን መሰለህ፣ ለማህበረሰብ አላስፈላጊ ቃል ያው ምልህ እንመረጥ እያልን ቅስቀሳ እያደረግን አይደለም። እንደምታውቀው ሀገር ትፈርሳለች፣ ቋፍ ላይ ነው ያለችው፣ ጫፍ ላይ ነው ያለችው እያለን ነው። እና የምናወራው በዚህ አውድ ውስጥ ሆነን ስለሆነ የማይደረግ የማይሞከርና የማናረገውን ነገር አላስፈላጊ promise ውስጥ አንገባም። እርግጠኛ ሆኜ የምነግርህ ነገር፣ ለእርግጠኝነት በቀረበ የምነግርህ ነገር ግን ከሰላማዊ ትግል shelf ውስጥ እጃችንን አሳስሮ እስከሚያስቀምጠን ድረስ፣ ያው declare እስከሚያደርግ ድረስ፣ በፍጹም እዚህ ሀገር ላይ እንዲህ አይነት እንቅስቃሴ ማድረግ አይቻልም ብሎ declare እስከሚያደርግ ድረስ በአዋጅ ደረጃ ወይም ህገ መንግስቱ ከዚህ በኋላ አይሰራም ብሎ እስኪያውጅ ድረስ አይደል፣ ደጋግሞ ታውጃ ላይ ነው። አማራጮችን 1, 2, 3 ብለን ለመጠቀም ምንም የሚያግደን ነገር የለም። ይሄን አሁን ምን መሰለህ እንደው እንደነሱ እንዳንሆን ብዬ ነው። ሲደርስ ማሳየቱ በጣም ጥሩ ነው። እርግጠኛ ሆኜ የምነግርህ ነገር ግን መግለጫ እያወጣን አንቀጥልም። የማልደብቅህ ነገር መግለጫ እያወጣን ግን እንደማንቀጥል ነው። ያ እንዴት ነው የሚሆነው፣ እንዴት ነው የምናደርገው፣ መቼ፣ ማን፣ እንዴት ምናምን የሚለውን ሲደርስ የሚታይ ነው የሚሆነው። ዞሮ ዞሮ ግን አንደኛ በቃ በቂ ነው። አሁን ነገርን እኮ ለምሳሌ በአካደሚው ዓለም ወይም በትምህርቱ ዓለም በዚህ academics በዓለም proposal ትጽፋለህ። Proposal ስትጽፍ አንዱ ይሄ ልሰራ ነው ብለህ ለቀጣዩ ሰው እንደምትነግረው ሁሉ ሌላም ሰው እንዲተባበርህ ነው። እዛ proposal ላይ ሀሳብ ያለው፣ ሀብት ያለው፣ ገንዘብ ያለው or አብሮ collaborate ማድረግ የሚፈልግ ሰው ካለ አብሮ collaborate እንዲያደርግ ነው። እና ያንን ያደረግን ይመስለኛል። Proposal ኣችንን ለማህበረሰብ ሸጠናል፣ ሰጥተናል። አሁን ከማህበረሰቡ የምንጠብቀው አይንና ጆሮውን ከፍቶ እንዲጠብቅ፣ እንዲዘጋጅ ነው። ብዙ ቦታ ላይ ስላየው ነው መሳይ፣ ይችኛዋን ደጋግሜ የምነግርህ ነገር፣ ማንም በከፈለው ዋጋ ሌላው ሰው ነፃ ሆኖ ልጁን አቅፎ በዓል ለማክበር መዘጋጀት የለበትም። ሁሉም ለራሱ ነፃነት፣ ሁሉም ቢያንስ ጸሎት የሚያደርግ ሊኖር ይችላል። እንግዲህ ከአድዋ ድል ብዙ ስላልራቅን መሳይ፣ አፄ ምኒልክ ያወጁትን አዋጅ ማስታወሱ በጣም ተገቢ ነው የሚመስለኝ። ሁሉም ተነስና መድፍና ያለህን እንትን ተኳሹን እና ድንጋይ ወርውር or እንደዛ አላሉ ማለት። ጸሎት የሚያደርግ ሰው ይኖራል አይደል? የሚያግዝ ሰው ይኖራል። በገንዘብ የሚያግዝ ሰው ይኖራል። ወጥቶ የሚታገል ሰው ይኖራል። የሚጽፍ ይኖራል። የሚጮህ ይኖራል። Edit የሚያደርግ ሰው ይኖራል። ሁሉም ግን በዛሬዋ ምሽት፣ በዛሬዋ ዕለት ለነገዋ ቢያንስ ማድረግ የሚችለውን ያህል contribute አድርጎ ማደር አለበት። እኔ እዚችኛዋ ላይ በጣም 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 አስምረህ ያዝልኝ። ለእኔ ነፃነት አንተ ብቻህን ዋጋ እንድትከፍል መመኘት ነፃነቱ ሙሉ አይሆንም። ነፃነቱም አይመጣም ሲጀመር። ቢመጣም ደግሞ እንደምታየው ነው። ጭልፊቶ እየላፉት or ቀምተው እየሄዱ የራሳቸውን እንትን ግብ ማሳኪያ ያደርጉታል። ይሄ ከመንግስቱ ጀምሮ እስካሁኑ ድረስ እየሆነ ነው ያለው። የህዝብ ነፃነት ወይም የህዝብ ድል ለማድረግ ሁሉም ሰው contribute ማድረግ አለበት። ያልተበደለ ልንነግረው የምንችል የተለየ ሰቆቃና የተለየ በደል የምናጋለጠው የተለየ ነገር የለም። ከዚህ በኋላ መንግስትን ተው ብሎ ልጓም ማበጀቱ ላይ ስራ ነው የምንሰራው። ከቅርብም ከሩቅም ያለ ሰው ይሄን ነው ማገዝ መቻል ያለበት። የሚጽፍ፣ የሚናገር፣ edit የሚያደርግ፣ ሚዲያው ላይ የሚሰራ ሁሉም ሰው contribute ማድረግ አለበት እና የሆነች ነገር ቆንጠጥ ሲያደርግ እየተደበቀ አንድ ሰው እንትን አድርጎ እስር ቤት ሲገባ የዛን ሰው ቤተሰብ በሙሉ ዝም ብዬ አንድ መለስ ብዬ ልንገርህ፣ ማለት የሌለ ነገር እያወራን አይደለም። ዝም ብሎ በአየር ላይ እንትን እያደረግን አይደለም። የክርስቲያን ታደለ ቤተሰቦችን ከዚህ ያንተና እኔን ቃለ ምልልስ ከሚያደምጡት መሀል እጁን ሊያወጣ ይችላል አይደለም። ደውሎ እንዴት ነሽ ያለ፣ እንዴት ናችሁ ያለ፣ የዶክተር ወንደሰንን ቤተሰቦች፣ የመስከረምን ህፃን ልጅ አንድ ቀን ዳይፐር ገዝቶ የሄደ or የአቶ ዮሐንስ ቧያለውን ቤተሰብ የጠየቀ፣ የዶክተር ካሳን ቤተሰብ በጣም ታማሚ ልጅ እንዳለው ሰምቻለሁ። ደውሎ ማድረግ የሚችለው ነው፣ ገንዘብ አይደለም እኮ የምነግርህ። በ text message ደህና ናችሁ ወይ እያለ በጣም በሚገርም ሁኔታ direct እንኳን አግኝተህ እንኳን እንዳታደርግ ያለው መሰናክል በጣም ያንን አልፎ text አድርጎ መጠየቅ ይቻላል። አየህ፣ ይሄን ነው እንደ ማህበረሰብ አሁን መነጋገር ያለብን። አንድ ሰው ለሚከፍለው ዋጋ credit ማግኘት አለበት። And ከሱ ጀርባ ያለው ቤተሰብ እንዳይቸግር መርዳት ከዚህ ትጀምራለህ። በዛሬዋ ዕለት ለራሴ ነፃነት እኔ contribute የማደርገው ምንድን ነው? አምልህ ዝም ብለን ብቻችንን ስንደለቅ ባዶ አዳራሽ ላይ ስንጮህ ብንውል እንዲያው ምቹ ነው፣ ለስርዓቱ በጣም ምቹ ነው። እና ለየራሳችን ነፃነት ያውን ከእንቁላሉ አይደለም ከስጋው፣ ያ አሳማው እንዳለው፣ ተንጅ ዶሮ እንዳለው ከእንቁላሉ ሳይሆን ከስጋው ዋጥተን ለነፃነታችን መታገል አለብን። ይሄ ሲሆን አየህ የማህበረሰብ ቁጣ፣ የማህበረሰብ ተውባይነት ሲመጣ ቢያንስ አንድ እርምጃ ወደኋላ መለስ ይላል ስርዓቱ። ካልሆነ የልብ ልብ እያገኘ እንዳሁኑ ነፃ ሜዳ ላይ ህፃናትን በድሮን እየገደለ ይቀጥላል።
እንደው አቶ ጌትነት ምን እንጠብቅ አሁን እንግዲህ ከፖለቲካ ፓርቲዎች? አሁን ከዚህ በኋላ መግለጫ እያወጣን አንቀጥልም የሚል አንድ መሰረታዊ ቁልፍ የሆነ ጉዳይ አንስተሃል። ስለዚህ ምን እንጠብቅ? አገዛዙ ተስፋ ቆርጧል። ከዚህ በኋላ ኢትዮጵያ የኢትዮጵያ መፍትሄ ሳይሆን የኢትዮጵያ ቀውስ ሆኖ እንደሚቀጥል አረጋግጧል። ስንዴ ማምረት ትቶ ጥይት እያመረተ ነው። ጥይት አምርቻለሁ እንኳን ደስ አላችሁ የሚል መግለጫ ነው የሰጠው ከሰሞኑ። ስለዚህ ከአገዛዙ የሚጠበቅ ነገር የለም። ኃላፊነቱ በሌላው የህብረተሰቡ ክፍል፣ በፖለቲካ ፓርቲዎች፣ በሲቪክ ተቋማት፣ በሌሎች ኃይሎች እግር ስር ነው ያለው። እስቲ ምን እንጠብቅ ከእናንተ?
መሳይ፣ በሁለት መንገድ ልንገርህ። ይሄንን እንዳልኩ ነው። እኛ proposal ኣችንን ጽፈን ሰጥተናል ለማህበረሰብ፣ በአካዳሚ ቋንቋ ልናገረው እና አሁን ያንን proposal ደጋግሞ edit ማድረግ ካልሆነ በስተቀር ምንም የተለየ የምንናገረው ነገር የለም። ሁሉም ችግር፣ ሁሉም ሰቆቃ፣ ሁሉም በምስል በድምፅ ምስል የታገዘ እዛ proposal ውስጥ ተካቷል፣ ሄዷል። ያንን አገላብጦ እኔ ለራሴ ነፃነት ምን ማድረግ እችላለሁ፣ ምን contribute ማድረግ እችላለሁ፣ ከምብሰለሰል፣ ብቻዬን ከምወቀጥ፣ ዛሬ ባለ ችግር ውስጥ ታጥሬ አልሆነ ሽኩቻ ውስጥ ከምገባ፣ እርስ በርስ ነው አማራ ኦሮሞ፣ ትግሬ አማራ፣ ትግሬ አፋር፣ አፋር ሶማሌ እያሉ ከመሻኮት በአንድ ቆሞ አንድ የተሻለች ሀገር ወደ መስራት እንዴት ሊሂድ የሚለውን እንዲያስብ የመጀመሪያውና ቀዳሚው ነገር እሱ ነው። እዚህ ውስጥ ያልዘረዘርነው በሽታ ያልዘረዘርነው ችግር የለም። ስለዚህ አሁን የምንጠብቀው እገዛ ነው፣ እገዛ ነው። እገዛ ማለት ደግሞ ናና አንድ የማይሆን የማይደረግ ነገር ልንገር። አሁን በዚህ እንዲህ ያለ ተስፋ በቆረጠ almost ለአምባገነንነት ጫፍ ላይ ባለ ስርዓት ውስጥ ናና ውጣና መስቀል አደባባይ የምትለው አይደለም እንደምታውቀው። እርግጠኛ ሆኜ የምነግርህ ነገር ግን ከሰላማዊ ትግል shelf ኣችን ላይ ከተቀመጡ፣ በህገ መንግስት ከተቀመጡ፣ ከነ ችግሩ ህገ መንግስት ላይ ከተቀመጡ የሰላማዊ ትግል አማራጮች ውስጥ 1 2 3 ብለን test ለማድረግ ባለፈው ፍርድ ቤት እንዳቆምነው፣ እንዳሳገድነው፣ መልሶ እንደተቀለበሰው 1 2 3 ብለን አንዱ test ነው፣ በነገር ላይ አንዱ litmus ነው ያ። ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ አማራጮችን እንቀጥላለን። ይሄ እንደ ማህበረሰብ፣ ለሀገር፣ ለተቃዋሚ ፓርቲ፣ ለአንተ ለእኔ ብቻ አይደለም። ይሄ ለራሱ ለስርዓቱም ነው የሚጠቅመው። አሁን በዚህ ጊዜ ወደ ቀልብ መግዛት መሄድ በጣም ጥሩ ነው። ከስርዓቱ መሀል ቀልብ የገዙ ምን ሰላማዊ ሰልፍ ተከለከለ ብለው ሲብሰለሰሉ ያየናቸው ለእስር የበቁ ሰዎች አሉ። ይሄ አንድ መሆን የለበትም። በጣም ብዙዎች ያንን ማድረግ አለባቸው፣ መግፋት አለባቸው። I know ሁሉም ነገር ተሰብስቦ አንድ ሰው ላይ እንዳለ ይገባኛል። ግን ሁሉም የየራሱን contribute ያርግ። ቢያንስ እርግጠኛ ሆኜ የምነግርህ ለምሳሌ በሚኒስቴር ደረጃ ያሉ ሰዎችን ብትወስድ፣ በዳይሬክተር ደረጃ ያሉ ሰዎችን ብትወስድ፣ በኮሚሽነር ደረጃ ያሉ ሰዎችን፣ በትልልቅ ኃላፊነት ደረጃ ላይ ደህንነት መስሪያ ቤት በለው፣ በመከላከያ ውስጥ በለው፣ በምን አብዛኞቹ በትልልቅ ኃላፊነት ላይ ያሉ ሰዎች አንድ ወልደዋል or ለመውለድ እየተዘጋጁ ነው። ሁለት ሶስት አድርገዋል። Okay፣ ሊያስወጧቸው ይችላሉ። እኔ ስም አልጠራም። የቀድሞውን ጠቅላይ ሚኒስቴር ነፍሳቸውን ይማር፣ የእሳቸውን ቤተሰብና ልጅ ማስታወስ በጣም በቂ ነው። በአጃቢ በሀገራቸው ላይ ተሰይሞላቸው ጥሩ ትምህርት ቤት እየተማሩ ጥሩ ቤት እየኖሩ መሄድ ነበረባቸው። አየህ፣ እንዲህ ያለ ሀገር አልባ ነው የምታደርጋቸው ሀገርህን። Okay፣ ሀገር ይኖረኛል ነገ ትውልድ ይቀጥላል ብለህ ተመልከት። ልጆችን አምጥተሃል። የእነሱን ተወው፣ okay፣ እሳቸውን ስለ እነዚህ ልጆች ሲሉ ቀልብ መግዛት አለባቸው። የመጀመሪያውና ቀዳሚው ነገር የሚመስለኝ ብዙ ፓርኮችን አስገነቡ፣ ብዙ library ዎችን አሰሩ and so on። ነገ እነዚህን ዎች የፊጥኝ ታስረው በፍርድ ቤት ሲመላለሱ ከማየት በእርቅና በይቅርታ የሰመረች ሀገር ሰርቶ ያሰሩት library ውስጥ በሰንደል ጫማ፣ በቱታ፣ በፒጃማ እየተመላለሱ ማንበብ አለባቸው ነው። ይህን ማሰብ አለባቸው። እንደ ውሻ ተባራሪ ሆነው በሌላ ሀገር ላይ በስደት ከሚኖሩ ይህን ማሰብ አለባቸው። የመጀመሪያው ጥሪ፣ የመጀመሪያው ጥቅም ለእነዚህ ኃይሎች ነው። የማህበረሰቡ እንዳልኩ በ elite ደረጃ ያለው አንድ መጨመር ያለብኝ ነጥብ አለ መሳይ። እንደምታውቀው የዚህ ostrich politics የሚባለው ሰጎን አውሎ ነፋስ እንትን አድርጎ አሸዋ ይዞ ሲመጣ ራሷን ቀብራ እንደምታድነው አብዛኛው elite፣ አብዛኛው ምሁር ራሱን አሸዋ ውስጥ ቀብሯል። እንደምታውቀው አሁን ቀና ማለት ከዚህ የባሰም already እኮ ችግሩ ቤት ውስጥ መጥቷል እኮ። ቤት የመጣው ነው ምስራቅ ጎጃም ውስጥ ሐሙስ ገበያ ወይም ሰሜን ወሎ or ወለጋ or አፋር ያለ የድሮን ጥቃት ላይ ደርስበት ይችላል። አዲስ አበባ ያለ አንድ ፕሮፌሰር or PhD holder በኑሮ ችግር ግን ቤቱ መጥቷል። 1600 ብር 5 ሊትር ዘይት ገዝቶ የቤት ኪራይ 10,000 ብርና 15,000 ብር ከፍሎ ሊያኖር የሚያስችል ሁኔታ ውስጥ አይደለም ያለው። ይሄ መቀልበስ አለ መውጣት። ከዚህ በላይ ምንም ሊሆን አይችልም። የግድ ቤቱ ላይ ድሮን ሲያርፍ ማየት አይጠበቅበትም። እና ነገ ከሱሉልታ እንደተገደሉት ባለስልጣናት እሱንም አፍኖ ከዩኒቨርሲቲ ከሚያስተምርበት እንዲወስደው መጠበቅ የለበት። Already ችግሩ ቤት ውስጥ መጥቷል። አሁን ጊዜው ነው መንግስትን ወደ መጫን፣ መንግስትን ወደ ማስገደድ፣ ና ወደ ሀዲድህ ግባ። ይህ አይደለም ቃል የገባኸው። እኔም መርጬህ ነበር፣ የመረጠው ብዙ ስለሆነ ማለት ነው። እኔም መርጬህ ነበር። እንዴት ያንን ካርድ ታቃጥለዋለህ? So ና ተመለስ፣ ሀገር ይኑረን። ማስገደድ አለበት፣ መጻፍ አለበት። ታስታውስ ከነበረ የዛሬ 5-6 ዓመት መምህራኑ ሁሉ ጋውንንና ቾኩን ጥሎ ቴሌቪዥን ላይ መጣኛ ታግለን ባመጣ ነው እያለ ብዙ ወጣት ይቆጭ ነበር። ታስታውስ ከነበር አሁን ያም ደግሞ ሚዲያውንም ትቶ ሁሉም ደግሞ ተደብቋል አሸዋ ውስጥ። እሱ አያዋጣም። ኑ እንውጣ። የጋራ ሀገር ነው የምንሰራው። ምንም ምን የተለየ ከዚህ ሀገር ላይ ከቁራሽ እድሜ በጨመረና ነው ጊዜው በገፋ ቁጥር ከግማሽ በላይ የምትበላበት፣ ከግማሽ እንጀራ በላይ የምትበላበት እድልም በጣም ጠባብ ነው። ለነገ የምትሆን ሀገር ሌሎች ሀገራት፣ ሌሎች ዓለማት እንዳረጉት የአማረች ሀገር በታሪክ የምንጠቀስ ሰዎች ብንሆን እንጂ የተለየ ሆድ ስላለ አይደለም፣ የተለየ ሁኔታ ስላለ አይደለም። እና እኔ እዚች አካባቢ ላይ invest ብናደርግ መሳይ፣ ስለዚህ we do have ከ shelf ኡ ላይ እያነሳን የምንጠቀምባቸው የሰላማዊ ትግል አማራጮችን እንጠቀማለን። እንደ ማህበረሰብ ከራሱ ከስርዓቱ ጀምሮ ከስርዓቱ ውስጥ ያሉ ሰዎችም እንደው እንደ አጠቃላይ እንደ ስርዓትም ምሁራን፣ elite ኡ፣ ሚዲያ አካላቱ okay መረጃ ማድረስም አንድ ጉዳይ ከሆነ አንድ ትልቁም ነገር ነው አይደል? ዛሬ ለጓደኛህ ቡና ስትጠጣ በዚህ ጉዳይ ላይ ምን ማድረግ እችላለሁ ብሎ ያችና ትንሽ ትንሽ አስተካክሎ ለሚዲያ መላክ በስምህ እንኳን ባይሆን እንደው ከመንግስት ራዳር ውጭ ሆነ ማለት ነው። ያንን እንኳን ማድረግ አንድ ትልቁም ነገር ነው እያልኩ ያለሁት ጠጠር ወርውር ናና ውጣና መስቀል አደባባይ ምናምን እያልኩ አይደለም። እያልኩ ያለሁት ቤቱ ቁጭ ብሎ ማንም በማያውቀው በማያየው፣ አሁን እኮ ሁሉም የየራሱን እኮ ነብርና ጭራቅ ፈጥሮ እኮ ራሱ ፈርቶ እኮ የተቀመጠ በጣም ብዙ ነው መሳይ። ያንን ስሜት ወደ መቀስቀሱ ላይ ነኝ። We do have አማራጮች አሉን። እነሱን ለማድረግ ግን ማህበረሰብ አይንና ጆሮውን ሊሰጥ ይገባል። ለማንም ነፃነት ማንም አይሞትም። ሁሉም የየራሱን ማለት ይሄ ነፃ አውጪ syndrome ከዚህ በኋላ መቆም አለበት። አንድ ቦታ ላይ መቆም አለበት።
በጣም ነው የማመሰግነው አቶ ጌትነት ወርቁ፣ የእናት ፓርቲ የውጭ ጉዳይ መምሪያ ኃላፊ። በጣም አመሰግናለሁ።
መሳይ፣ በጣም አመሰግናለሁ።